ሰላም ሰላም፣ እንዴት ናችሁ? የኔና የጽ ቤተሰቦች ሰላም ናችሁ? እንዴት ናችሁ? አለን፣ ሁሉ መልካም፣ ሁሉ ሰላም። እንግዲህ ዛሬ እኔ ጠፋ ጠፋ ብለናል። ያው እንግዲህ በአጋጣሚ ሆኖ የወንድማችን ጉዳይ በጣም እንግዲህ እግዚአብሔር ፈቅዶ እንግዲህ ያሰበው ነገር ቢሳካለት ቢሆንለት ደስ ይላልና እስቲ ዛሬ አጠገቤ ጠርቼው ሱቄ ትንሽ ደበርበር ብሎታል። ያው የመጀመሪያው እንደመሆኑ እንግዲህ ትንሽ ድብርቱ ከበድ ሊል ይችላል። እንደ ታላቅ ወንድም ደግሞ እንግዲህ እስኪ የተወሰኑ ሀሳቦችን ከድብርቱም እንዲወጣ ነገም ደግሞ ቀጣይ ያለውን ነገር ደግሞ እንዲያስተካክል ዛሬ ጠርቼዋለሁ። እናንተም በጣም እንደ ወንድም እንደ እህት በጣም ተጨንቃችሁ፣ እንደ ቤተሰብ ተጨንቃችሁ ብዙ comment ኦችን ስትጽፉለት ነበረ። እኔም ደግሞ እንደ ወንድም ብዙ ነገሮችን እንዳደርግ እንድመክረው ሀሳቦች ስለነበሩ እስኪ ከእናንተ የሚወሰድኳቸውን እኔም ደግሞ ካለፍኩበት የህይወት ተሞክሮ አኳያና ካሉበት ደግሞ ነባራዊ ሁኔታ ምን ላይ ነው ያሉት፣ እንዴት ነው ስሜታቸው፣ እንዴት ነበረ የሚለውን ነገር እናያለን። እስቲ ኢዮብ ሲመጣ ደግሞ ያለውን ስሜት ታዩታላችሁ። እኛ በተቻለን መጠን እናበረታተዋለን፣ እንረዳዋለን። የተወሰኑ ነገሮችን ሀሳቦችን share እናደርገዋለን። እንደ ልጅነቱ ትንሽ ረጋም ፈጠን ያለባቸውን ጉዳዮች ካሉ እነኛን ጉዳዮች አስተካክለን የሰው ጥሩ ነገር መድረስ፣ መልካም ነገር ላይ መድረስ ለእኛ በጣም ትልቁ ግባችን ነው። እውነት ለመናገር ረዱን በጣም መልካም ልጅ ናት። እኔ እንግዲህ በማውቃት ቀርበን በስራም ቢሆን ማውቃት በእንደዚህ አይነት መልኩ ያው የነበራቸውን ግንኙነት ባላቅም ጥሩ ልጅ ናት። እሱም ደግሞ እንግዲህ ያው ወንድሜ ስለሆነ ሳይሆን ላዳላ ሳይሆን በጣም መልካም ልጅ፣ በጣም ጥሩ ትሁት ሰራተኛ፣ ረዳት፣ በጣም ለእኔ በጣም ትልቅ እንደ መጨረሻ ልጅም ሳይሆን እንደ ወንድም በጣም ትልቅ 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 support የሚያደርገኝ፣ የሚረዳኝ፣ የሚያግዘኝ ልጅ ነው። ስለዚህ ይሄ ልጅ ደግሞ በተቻለ መጠን ደግሞ እንግዲህ የህይወቱን መንገድ ደግሞ ወደተሻለ መንገድ እንዲመጣ ሌሎቹንም ያው በቲቪ ባይወጣም በቪዲዮ ባይወጣም እንዳረግነው ሁሉ አሁን ደግሞ ዛሬ ደግሞ እሱን ደግሞ በተወሰኑ መልኮች guide አደርገዋለሁ። የተወሰኑ ሀሳቦችን ስሜቱንም እንዲለውጥ ካለበት ነገር ደግሞ እንዲወጣ ደግሞ እናደርጋለን። ተስፋ አደርጋለሁ ወደ በተሻለ ነገር እንደሚመጣ ተስፋ አደርጋለሁ። እስኪ ተከታተሉን። ኢዮብም እየመጣ ስለሆነ ያው ቪዲዮ እየቀረጽኩ ነው። Already ይመጣል። ያለውን ነገር share እናደርገዋለን፣ እናበረታተዋለን፣ እንደግፈዋለን። ተስፋ አደርጋለሁ ረዱም ልቧ እንደሚራራ እሱም ደግሞ ልቡ በአንዴ ተስፋ እንደማይቆርጥና ሁለተኛም ሶስተኛም እድሎች እንደሚሞክር ተስፋ አደርጋለሁ። እስኪ ተከታተሉን። ኦ ዮባ እንዴት ነህ? ሰላም ነው ወይ? ሁሉ መልካም አማን ነው? ሰላም ነው? እንዴት ነው? ኧረ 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 ማበርታት ነው እንጂ የምን ፊት መስጠት ነው? ጠንከር ጠንከር ማለት ነው። ቁጭ ብለን እስቲ ያለውን ነገር ስራ በጣም ቆንጆ ነው። እስኪ አይ እንደው ተመልካቾች የኢዮብን ስሜት የኢዮብን ነገር በጣም አሳስቧቸዋልና ካሜራ አድርጌ ያለውኝ እንግዲህ እስኪ አይዞ prank አይደለም፣ already prank አይደለም።
ምን ካሜራ ላይ እየጠበቀኝ ነው እንዴ?
ያው ተመልካቾች በጣም ተጨንቀው ስለነበር እስኪ ስሜቱ እንዴት ነው ምናምን የሚለውን ነገር ነው።
አዳሪ አዳር።
አይ እውነት ነው፣ እውነት ነው፣ ይረብሻል። ምንም ጥያቄ የለውም። አንድ ሰው የሚወደውን ነገር ሲከለከል ወይም ደግሞ መልስ ሳያገኝ ሲቀር የሚረበሸው የሚሰማው ስሜት ይኖራል። ያን ስሜት አንተ ላይ አይቻለሁኝ በደንብ አንብቤ ያለውና at least እስቲ ያሉትን ነገሮች ደግሞ ቁጭ ብለን ደግሞ እናወራለን ብዬ አስቤ ነው። ምን ይመስልሃል ወንድሜ? ተቀመጥ እስቲ እና ወንድሜ እና የነበርክበትን ስሜት አውቀዋለሁ።
እሺ ወይ
እኔ በእርግጥ ሙሉን ጊዜ ከአንተ ጋርም ስለነበርኩኝ እንዴት እንደረበሸ አውቃለሁኝ። እዛ ቦታ ላይ የነበረበትን moment ደግሞ አንዳንዴ ካሜራ ሲኖር ደግሞ በጣም ይከብዳል አይደለ? Audience ፊት እንደዛ ይሁን ብላ
እሺ ትለኛለሽ ብዬ ነበር ስገልጽ የነበረው እና ያው መጀመሪያም ያው expect ያደረኩት ነገር ስለነበር ነው። ግን ያው ተመስገን ጥሩ ነው። በጊዜ ሂደት አይደል የመጣው። ደግሞ comment በጣም ደስ ይላል።
ከ comment ውስጥ አገኘህ እንዴ? ከ comment ውስጥ አገኘህ እንዴ? ደስ ይላል። Comment ኡ በጣም ተስፋ ሰጥቷል።
ደስ ይላል። ማርያምን እኔ ቤተሰቦቼ ከምንም በላይ እግዚአብሔርን በጣም ነው የምወዳቸው የማከብራቸው፣ የምወዳችሁ የማከብራችሁ። ምክንያቱም በጣም በቃ ሁሌም ድሮም ከስራም ጀምሮ እንደዚህ አግባ፣ እንደዚህ ሆን፣ እንደዚህ ያዝ ብሎ ያዛ አሁን ደግሞ ደስታዬ ደግሞ በጣም ደስ ብሏቸው prank አይደለማ ብለው ተጨንቀው እና prank እንዳልሆነ ደግሞ ሲያውቁ ደግሞ በጣም በቃ ደስታቸው ወደር የለውም በቃ። እና comment ምናምን በጣም ደስ የሚል ነው በጣም። እና እንዳልጠፋም ከዩቲዩብ የሚያደርገኝ እሱ ነው። በቃ ይናፍቀኛል። አሁን ዩቲዩብ ካልሰራው ምናምን comment ምናምን ስለማለ በቃ ይሄ የለመድኩት ነገር አለ፣ ያ ነገር አጣዋለሁ። እና ለምን ለምን በጣም አመሰግናለሁ። እግዚአብሔር ያክብርልኝ ሁላችሁንም። እና የሆነ ነገር ተለውጦ ጥሩ ተቀይሮ ደግሞ እንግዲህ እግዚአብሔር ከረዳን ደግሞ እንመጣለን ብዬ አስባለሁ። እንግዲህ እግዚአብሔር ያውቃል።
የፍቅር ስሜቱ ግን አሁን አንተ ማለት አሁን ለምሳሌ ከመጀመሪያ የነበረ ስሜት feel ስታደርግ የነበረው ስሜት እና ጠይቃህ ደግሞ ነገሮች ደግሞ በዝምታ ውስጥ ስታለፍ ደግሞ ያለው ስሜት እንዴት ነው? More በጣም ፍቅሩ ስሜቱ አክብሮቱ ይጨምራል።
ከዚህ በፊት እኔ አጋጥሞኝ ያውቃል ይሄ ነገር። Normally ያው እንዳለ የሴት አፍቅሬ እንደዚሁ ድሮ በልጅነቴ እንዲህ ጠይቄ ላስብበት ምናምን አብዛኛው እንደዚህ ነው የሚባለው እና እኔ እንደዛም ተብዬ አውቀዋለሁ። እና ያው በአንዴ እሺ ትላለችም ብለን ባናስብም ያው ጊዜ ሂደት በኋላ ማለት አይቀርም ያየችው የሚሆነው አለ። አሁንም ልቤ ክፍት ነው ነው።
አዎ፣ በደንብ እንድታየው ማለት ነው። አይ ግን አሁን አንተ ለሁለተኛ ለመጠየቅ ምናምን ፍላጎት የለም?
ስልክ አታነሳም።
ስልክ አታነሳም?
ስልክ አታነሳም። እንግዲህ ጥሞና ላይ
አይ አስደነገጥካ። ያው ደንግጣም ሊሆን ይችላል ብዬ ተስፋ አደርጋለሁ።
አዎ፣ አይ normal ነው፣ normal ነው እንግዲህ።
በጣም አስጨነቀ። እንዴት ነው እንቅልፉ ሌሊቱ?
Normal። አይ እንደዛ መባሌ ሳይሆን
አይ ያስታውቃል። የሆነ ነገርማ ልብ ላይ እንዳለ ያስታውቃል። መቼም ይህን ጊዜ እኛም አሳልፈነው ስለምናውቅ ያያችሁም ያሳለፋችሁ ሰዎችም በጣም ወደኋላ ትዝታ እንደሚመስላችሁ ተስፋ አደርጋለሁ። አሁንም ደስ ይላል አይደል?
ግን ደስ ይላል እኮ ግን። ደስ ይላል።
አዎ እስካሁን በጣም እውነት ነው እኮ ሰው ያፈቀረ ሰው እኮ በጣም እኮ ትልቅ ነገር እኮ ማለት እኮ ማፍቀር ነው። ጤነኛ እንደሆንክ ይሰማሃል። ስለ አንድ ሰው በጣም ማሰብ በራሱ በጣም ትልቅነት ነው።
አዎ በጣም።
አዳሩንም ቀኑንም ቁጭ ብለህ ማሰብ በራሱ።
አንተ እንደዚህ አጋጥሞህ ያውቃል?
አዎ ምንም ጥያቄ የለውም። ሰው አይደለሁ እኔ? ፍቅር ላይ ያለ ነገር ምንም ድርድር የለውም። ፍቅር በጣም ትልቅ አቅም ነው፣ ትልቅ ኃይል ነው። አስበው እኮ አይደለም ፍቅር እኮ በቃ አንተ ስላሰብክ አልፈልግም ስላልክ እኮ አትተውም እኮ፣ ማሰብህ አይቀርም አይደለ? እንደዛ ነው አይደለ የሚሰማው ስሜት። በቃ ታስባታለህ፣ ታስታውሳለህ፣ ስልክ ትጠብቃለህ። እንዴት ነው ይሄ ስሜቶች አሉ?
እኔ ስደውልልህ ራሱ ምን ትለኝ ይሆናል game በቃ ያለ ውስጥ game ነው የሚሆንብህ። ስደውል ምናምን ልብ ይደነግጣል ምናምን። ደግሞ አሁን ይሄ ስሜት የተለወጠው በቃ አሁን ይሄ ስሜት ሲሰማኝ ነው። በቃ እየተቀየረ እየተቀየረ መጣ። በቃ ስደውል ደስ ይለኛል አላ እኔም ስደውል ስንገናኝ ነገሮች እንደዚህ ነገሮች እና በቃ ማዳመጥ አለብኝ የራሴን ብዬ ነበር። ያው እንግዲህ
የወንድ ልጅ ሲሆን ደግሞ ይከብዳል፣ ስሜቱን ስለማይናገር። አሁን አንተ ራሱ እንኳን ሙሉ ስሜትን እየነገርከኝ አይመስለኝም። ሴት ብትሆን እኔ አንብታለች፣ አልቅሳለች። በቃ እኔ እኮ በጣም ወደዋለሁ ምናምን ትላለች። በቃ አሁን የወንድ ልጅ ሲሆን ግን ያው ኩራቱም አለ ጀብደኝነቱም አለ። ያንን አሁን አንተ ፊት ላይ የማየው ሁሉ ለመናገር ብዙም ክፍት አይደለም። እርግጠኛ ነኝ ያው ድብታውን መደበሩ ምናምኑን እያየሁበት ነው። ያው ለማስመሰል እየሞከርክ ነው።
አረ እውነት ነው እንጂ ምን ማስመስላለሁ? ምን አስመስላለሁ? አዳሬን አብራኝ ብተኛ እየተቆጠነትኩብህ።
አይ ደስ ይላል። እኔ normal ወድጄዋለሁኝ፣ ግን ያው አሁንም ቢሆን ያው ሰው ገብቶ ሳይሆን በተቻላችሁ መጠን at least በራስህ ደግሞ ድጋሚ ሁለተኛ እድል ሰጥተህ።
አይ normal ነው። እኔም አሁን ምንድነው ስልክ የምስደውለት በራሴ በቃ በግል ለመጨረስ ሀሳቤ ሰው በራሴ አውራታለሁ።
አልፈራሃትም ግን ስትነግራት?
አይ እንደው በጣም በፈገግታ ነበር ስታወራኝ የነበረው እና በጣም በቃ ደስ ይል ነበር።
Feeling አላት ብለህ አስበህ ነበር?
አሁንም I hope ተስፋ አደርጋለሁ። እንግዲህ እየጠበቅኩ ነው።
ወንድም አይዞህ። አይ ደስ ይላል። Already normal።
እና አይ ተመልካቾቼ ግን በጣም ማለት ከምንም በላይ አመሰግናለሁ። እግዚአብሔር ያክብርልኝ። በጣም comment ኣቸው በጣም ደስ የሚል ነበረ። አመሰግናለሁ። እግዚአብሔር ያክብርልኝ። በጣም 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 ከምለው በላይ ምን ያህል እንደሚያስቡልኝ፣ ምን ያህል እንደሚጨነቁልኝ፣ ምን ደስታ ምን ያህል እንደሚፈልጉት ነው ያየሁበት።
እሷም ግን ስታነበው ልቧ ይራራ ብላ አታስብም? አሁን comment ኡ ማየቱ አይቀርም።
እንግዲህ እኔ በደንብ እስካሁን ስላላወሯት በደንብ አላውቅም።
ስታየው? ግን የአንተን ልብ comment ኦቹ፣ የተመልካቾች፣ የቤተሰቦች ፍቅርና ተግሳጽ በጣም ደስታ እሷ ጋር ስታየው እንደ ይህን ያክል ስሜት አለው እንዴ ማለት የምትችል ይመስለኛል።
እንግዲህ ስትመጣ ነው የማውቀው ወይ ሳናገራት።
ተስፋ ታደርጋለህ። አይ አሪፍ ነው። እኔ normal ምንም አልረበሸኝም።
አይ መጫንም ስለማልፈልግ ነው። እኔ አሁን normal የተሰማኝ ስሜት እሷ ጋር ይሰማላታል ብዬ ማሰብም አልፈልግም። ማለት አታውቅም ሰው ሆነ normal የቀረበችበትን መንገድም አላውቀውም እና እንዲህ እንዲህ ነው ብዬ በደንብ detail ተስፋ ማድረግ አልፈልግም። እና ያው ማጨናነቅም እሷንም comment ላይ የሚጽፉም አሉ እንደዚህ በቃ already ካልተሳካ ያው ምንም ማድረግ አይቻልም።
ያለፈው prank ኦች ምናምን effect እሷን ተጽዕኖ አልፈጠረባትም?
በስመ አብ። ማን እሷ ላይ? እሷ ላይ ብቻ ሳይሆን እኔም ስለቅ እኮ ያው ያ ነው።
ሰዎች prank አልመሰላቸውም። ሰው በጣም more prank መስሏቸዋል ብዬ ነው የማስበው።
Prank ነው ሰው በጠቅላላ prank ነው prank ነው ምናምን ምናምን። እንደውም ለእናንተ ስነግራችሁ እኮ አላምን ስትሉኝ እናንተ prank መስሏችሁ ስምልላችሁ ነው ሰው እንደውም እንደዛ የሚሆነው። እና ያው አንዳንዴ ከባድ ነው። YouTuber ናችሁ እንደዚህ የምትሰሩ content prank ሆነ አትታመንም አንዳንዴ እና ከባድ ነው። እሱን ያስተናግዳችን እንግዲህ።
አዎ ከባድ ነው።
ያን
እሷም ራሱ ያንን ያው ደግሞ የዩቲዩብ ባህሪ ደግሞ ብዙ ጊዜ ከዛ ጋር ተያያዥነት ስላለው ብዙ ሰው ያንን ነው expect የሚያደርገው። ግን እውነተኛ ፍቅር ደግሞ ስሜቱና ያለውን ስቃይ የያዘው የተሸከመው ነው የሚያውቀው ያልክ ነው።
ማለት ነው።
እችን ለማውጣት እንኳን ምን ያህል ፈተናና መከራ እንዳየ ያው አብረን ስላለን
ግን ከምንም በላይ በጣም thank you ወንድሞቼ አብረውኝ በቃ normal እኔ ብቻዬን መጠየቅ እችላለሁ፣ ግን ቪዲዮ እየሰራሁ ስለነበረ ያው እናንተ ፈታ እንድትሉ አብረን እንዳናሳልፍ ብዬ ነው ያን ስቀርጽ የነበረው። ያው ተስፋ አደርጋለሁ በጣም ደስ እንዳላችሁ፣ በጣም ደስ የሚል ጊዜ እንዳሳለፋችሁ እና እኔም በጣም ደስ ብሎኛል። ከጊዜ በኋላ ደግሞ የሚኖራን ደግሞ ነገሮች አይታወቁም።
አይ እኔም አሁን ለአንተ የምሰጥ ነገር ምንድነው፣ እንደ ሀሳብ ያው ረዱ ጥሩ እህቴ ናት። ያው አንተ ደግሞ ወንድሜ ነህ። በተቻለ መጠን ያው እርጋታን አግኝተህ ተረጋግተህ በደንብ ደግሞ እሷ ማሰቢያ ጊዜ ሰጥተሃት በተቻለ መጠን ደግሞ ስልኳንም እንዳልከው ጠብቀህ ያው ክብሯንም ጠብቀህ ባለው ነገር ደግሞ መሞከር። ብዙ ነገሮች ያው እንግዲህ ከሂደት ነው፣ በመላመድ ውስጥ፣ በመገናኘት ውስጥ፣ በብዙ ጥያቄ ውስጥ ስለሚሆን ተስፋ አደርጋለሁ አንተም ትዕግስት አድርገህ ይህንን ጊዜ እንደምትጠብቅ፣ እኛም ግንኙነታችሁ እንዲሰምር መልካም ነገር እንዲገጥም ነው ትልቁ ምኞቴም ትልቁ ህልሜም። ተስፋ መቁረጥ የለም፣ ልብ ወደዚህም ወደዛም መዋለል የለም። ጠንክረህ እየሰራህ እሷን ደግሞ በተጓዳኝ መጠበቅ አለብህ። ለዛ ደግሞ ዝግጁ እንደሆንክ ተስፋ አደርጋለሁ። አይደለ? እንዴት ነው ስሜቱ?
አረ ነው እንጂ እንዴ፣ የሰው ስሜት ቀላል ነገር እኮ አይደለም። ስሜቷን እስከተረዳው ድረስ challenge ያደርጋል። እግዚአብሔር ያውቃል ለሁሉም። እንግዲህ ብቻ አመሰግናለሁ ሁላችሁም። ወንድሜም thank you በጣም አስበህ ተጨንቀህም ለቤተሰቦቼም ለአንተም ታማክረኝ እንግዲህ ስለመጣ thank you።
አይ
እንግዲህ ሁላችሁም በጣም አመሰግናለሁ።
አዎ፣ ለማንኛውም መልካም ጊዜ ስለተጨነቃችሁ፣ እኔም ደግሞ እንግዲህ ወንድሜን እንደ ወንድም at least የተወሰኑ ሀሳቦችን
እኔም ሰራ ነበረ፣ ያው normal መመለሽ መናገርም ስለነበረብኝ ሰራ ነበር። በቃ ያው አንተ ሰራ በዚህ አስተላልፍ ያለ መልእክቴ።
ይሻላል። አዎ። ለማንኛውም እስኪ ተመልካቾቻችንም እናንተም እንግዲህ በልባችሁ ያለውን ሰው ሁሉ የፈቃዳችሁ ያሰባችሁት ሰው ካለ እግዚአብሔር ያሳካላችሁ፣ ያሟላላችሁ። ያለም የያዛችሁትም ደግሞ የህይወት አጋር ካለ ደግሞ እግዚአብሔር ያዝልቅላችሁ፣ የህይወት መስመራችሁን ሁሉ የትዳር ያደርግላችሁ። መልካም ጊዜ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። እናመሰግናለን።